አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ቆያችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የቀረፋ ዳቦ ወይም cookies ማለት ትችላላችሁ። በጣም ቆንጆና ጣፋጭ ነው። እጅግ በጣም ቀላል ነው። ከወዲሁ ሰርታችሁ እንድትሞክሩት እየጋበዝኩኝ ወደ አሰራሩ እናልፋለን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቻናሌ ይቀላቀሉ። ወደ ስራው ስንገባ አንድ እንቁላል ነው መጀመሪያ የተጠቀምኩት። ከዛም አንድ ኩባያ ውሃ ተጠቅሜያለሁ። ግን በውሃው ፋንታ ወተት መጠቀም ትችላላችሁ። እኔ የማይጠቀም ሰው ስለነበር ነው። ከዛ አንድ የሾርባ ማንኪያ እርሾ እና ሁለት የሾርባ ማንኪያ የገበታ ቅቤ ነው የተጠቀምኩት። በጣም ያልደረቀ ከፍሪጅ ወጥቶ የቆየ ማለት ነው። እና እሱን አንድ ላይ አብሬ ያቀላቅለዋለሁ። ሁለት ደግሞ የሾርባ ማንኪያ ስኳር ተጠቅሜያለሁ። ከዛም ዱቄቱን ማለት ነው እየነፋው የፈርኖ ዱቄቱን እጨምረዋለሁ ማለት ነው። አሁን ሁለት ተጠቅሜያለሁ። ሶስት ነው አጠቃላይ የምጠቀመው። 3 ኩባያ የፈርኖ ዱቄት ነው የተጠቀምኩት። በ hand mixer እንደዚህ ካቀላቀልኩትኝ በኋላ ከዛም ጨመሬ ዱቄቱን ማለት ነው ከጨመርኩኝ በኋላ በእጄ በደንብ አድርጌ አቦካዋለሁ። በደንብ አድርጌ እሽት አድርጌ አቦካዋለሁ ማለት ነው። ከዛም በደንብ አድርጌ እሽት አድርጌ አቦካዋለሁ ማለት ነው። እንደምታዩት ሳህኑ ላይ በደንብ አድርጌ ለማሸት ስለማይመቸኝ ከጠረጴዛው በደንብ አጽድቼዋለሁ። ከዛም ዱቄት ነው የነሰነስኩበትና ለማሸት እንዲመቸኝ እንዳያያዝብኝ ማለት ነው። እና በደንብ አድርጌ ነው የማሸው። ቢያንስ እስከ ከ10 ደቂቃ በላይ እንደዚህ አሸዋለሁ። እና በደንብ ሆኖ ሲታሽ ያስታውቃል ከእጃችን ማለት ነው። በእጃችን በአመልካች ጣታችን ነካ ስናደርገው ወይም በአንድ ጣታችን ነካ ስናደርገው ወደ ቦታው ይመለስልናል ማለት ልክ እንዳያችሁት። አሁን በቂ ነው። ኩፍ እንዲል አስቀምጨዋለሁ። አሁን ኩፍ ብሎልኛል ማለት ነው። ከተወሰነ ቆይታ በኋላ ኩፍ ብሎልኛል። ከዛም ደግሞ ያዘጋጀሁት የቀረፋ ዱቄትና ግማሽ ኩባያ ስኳር ነው የተጠቀምኩት። እኔ ብራውን ስኳር ስለሌለኝ ቡኒኝ ስኳር ስለሌለኝ የተጠቀምኩት በነጭ ነው። በቡኒኙ ስኳር ቢሆን በጣም ያምራል ከለሩ፣ ግን ባላችሁ መጠቀም ትችላላችሁ። 2 የሾርባ ማንኪያ ነው የተጠቀምኩት ቀረፋውን ደግሞ። ከዛም ለመዳመጥ እንዲመቸን አየሩን ልክ እንደዚህ ካስወጣሁት በኋላ አስተካክዬ በአራት ማዕዘን አራት ማዕዘን እንዲሆንልኝ አድርጌ በደንብ አድርጌ ዳምጠዋለሁ ማለት ነው። ለመጠቅለል እንዲመቸን በደንብ አድርጌ አሽቼ ስላቦካሁት ቆንጆ ሆኖ እንትን ይልልኛል፣ ይታዘዛል። ልክ እንደዚህ በምዳምጠው ሰዓት አሪፍ ነው የሚሆነው። ከዛም ትንሽ በጣም ያልቀለጠ መካከለኛ የሆነ ከፍሪጅም ያልቆየ ማለት ነው። ልክ እንደዚህ ቅቤ በቀብቼዋለሁ። ልክ በእጄ ስላልተመቸኝ በብሩሹ ለመቀባት ወፈር ያለ ቅቤ ስለሆነ ስላልተመቸኝ በእጄ እንደዚህ ቀብቼዋለሁ። ከዛም ስኳሩንና ቀረፋውን በዚህ መልኩ እነሰንሰዋለሁ ማለት ነው። ሙሉ በሙሉ አዳርስና በእጄ መታ መታ እያደረኩኝ ልክ እንደዚህ አጣብቀዋለሁ ከቅቤውና ከሊጡ ጋራ። ከዛም እጠቀልለዋለሁ ማለት ነው። መጨረሻ ላይ በጣም ሲያዩት ከባድ ሊመስላችሁ ይችላል፣ ግን ያው ስትሰሩት በጣም ቀላል ነው። ጣዕሙ ደግሞ እጅግ በጣም ቆንጆ የሆነ ጣዕም ነው ያለው። አሁን ከጫፍ ጀምሬ ትንሽ በትንሽ በትንሽ እያደረኩ ልክ እንደዚህ እኩል አድርጌ እያስተካከልኩ እጠቀልለዋለሁ ማለት ነው። በተለይ ስኳሩን የቡኒኙ ስኳር ካለ በጣም አሪፍ ነው። ከለሩን እጅግ በጣም ነው የሚያሳምረው። ልክ እንደዚህ ጠቅልዬ ከጨረስኩኝ በኋላ አስተካክለውና ጠበቅ ጠበቅ አድርጌ እንዳይፈታብኝ በዚህ መልኩ ልክ እንደዚህ ጠበቅ ጠበቅ አድርገዋለሁ እና በቢላ መቁረጥ ትችላላችሁ፣ ግን ቅርጹ እንዲያምር በክር ቢሆን አሪፍ ነው። መጀመሪያ እንዳያችሁት በክር ነው የምጠቀመው። መጀመሪያ ግን ሳይዙን ለመመጠን ልክ እንደዚህ በቢላው ተጠቅሜያለሁ። አንዱ ትንሽ አንዱ ትልቅ እንዳይሆንብኝ በዚህ መልኩ ተጠቅሜያለሁ። ከዛም በክሩ ቆርጠዋለሁ ማለት ነው። በጣም ክብነቱን ቅርጹን የጠበቀ ቆንጆ ዳቦ ይሆንልናል ማለት ነው። አሁን መቁረጥ ጀምራለሁኝ። እና ልክ በዚህ መልኩ እቆርጠዋለሁ ማለት ነው። እና በጣም ቀላል የሆነ በክር በተለይ በጣም ቀላል ነው። ቅርጹን የጠበቀ ሀሪፍ ዳቦ ይሆንልናል ማለት ነው። ልክ በዚህ መልኩ ሁሉንም ቆራርጬ ጨርሳችኋለሁ። ውድ ተመልካቾች እስካሁን ቪዲዮን ስትከታተሉ የነበራችሁና አሁን የተቀላቀላችሁ እንኳን ደህና መጣችሁ ብያለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ የቻናሌ ቤተሰብ እንዲሆኑ እናም ደግሞ like በማድረግ እንዲያበረታቱኝ በአክብሮት እጠይቃለሁ። ልክ እንደዚህ ቆራርጬ ከጨረስኩኝ በኋላ በምጋግርበት ሰዓት ላይ ቅቤ ወይም ዘይት ቀብታችሁ ልክ እንደዚህ ታስቀምጡትና ደርድራችሁ አስተካክላችሁ ካስቀመጣችሁ በኋላ ከዛ ኩፍ እንዲል የተወሰነ ማቆየት ልክ እንዳያችሁት፣ ከዛም ያው ማብሰል ማለት ነው። ልክ እንደዚህ ቆንጆ ሆነ አሁን ፈቶልኛል ማለት ነው። አሪፍ ሆኖልኛል። በዚህ መልኩ አብስየዋለሁ። የቤቱን ጠረን አትጠይቁኝ እንዴት በጣም ቆንጆ የሆነ ያው የቀረፋ ሽታ በጣም ቆንጆ ስለሆነ ማለት ነው። የዛሬ ስራ እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው።